ወዳጆቼ፣ ጌታችን ኢየሱስ ክርስቶስ እንደሚመጣ ተናገረ። ይመጣል ተብሎ አልተጠበቀም፣ መጣ። በመስቀል ላይ ሞታለሁ አለ። ይሞታል ብሎ አልጠበቁትም፣ ሞተ። ሲሞት በሦስተኛው ቀን እነሳለሁ አለ፣ ተነሳ። ወደ አባቱ በክብር ሲሄድ ዳግም ተመልሼ እመጣለሁ ብሏል። ይህ በቅርብ ይፈጸማል። ኢየሱስ ዳግም ይመጣል። ሰማይና ምድር እንዳረጀ ጨርቅ ሆነው ያልፋሉ። መታመኛ ትምክት በሙሉ ይወድቃል። እውቀት፣ ጥበብ፣ ፍልስፍና፣ የተከተልነው ነገር በሙሉ አያድነንም። የተደገፍንበት ሀብታችን ይከዳናል። በዚያን ቀን ኢየሱስ ተመልሶ ሲመጣ ስልጣን አያድንም፣ ገንዘብ አያድንም፣ እውቀት አያድንም። መዳኛው ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ ስለ ኃጢአቴ እንደሞተ ማመን ብቻ ነው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
ሰላሜን እተውላችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። አሳርፋችኋለሁ አለ። መጽሐፍ ሲናገር እንደዚህ ይላል፣ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ኢየሱስ ክርስቶስ ልኑርላችሁ ብሎ የመጣ ወዳጅ ሳይሆን ልሙትላችሁ ብሎ የመጣ አፍቃሪ ነው። ሀገር አቋርጦ የመጣ ወዳጅ ሳይሆን ከሰማይ ወደ ምድር፣ ሰማይ ወደ ምድር፣ ሰማይ ወደ ምድር ወረደ አፍቃሪ ነው። በስተቀኝ የተሰቀለ ወንበዴ እንደዚህ አለ፣ ጌታ ሆይ አለ፣ በመንግሥትህ አስበኝ አለው። ዛሬ ከኔ ጋር በገነት ትሆናለህ አለው። ገነትን ገነት ያደረገው የኢየሱስ ክርስቶስ በዛ መገኘት ነው። ያለ ኢየሱስ ክርስቶስ ገነት ከሲኦል ትከፋ። ሰዓቱን አታውቁምና እንግዲህ ንቁ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል። አይሁድ ምልክትን ይሻሉ አለ። የግሪክ ሰው ጥበብን ይሻሉ አለ። እኛ ክርስቶስን እንሰብካለን፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። መጽሐፍ ሲናገር በሐዋርያት ሥራ ምዕራፍ 2 ከቁጥር 32 ላይ የእግዚአብሔር ቃል እንደዚህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችንም ምስክሮች ነን ይላል። መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም የለም። የመዳን ቀን ዛሬ ነው፣ እርሱም አሁን ነው። ወዳጄ፣ ኢየሱስ ክርስቶስ ሊመጣ በደጅ ነው። ከሞት በኋላ ንስሐ የለም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። አንድ ላይ አንዴ እንደዚህ እንላለን፣ መዳን እንላለን። አንድ ላይ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እሱም ኢየሱስ ነው። ኢየሱስ ክርስቶስ እውነት፣ ሕይወት፣ መንገድ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ኢየሱስ ክርስቶስ የሕይወት እንጀራ ነው። ኢየሱስ ክርስቶስ ትንሣኤና ሕይወት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሜን።
ሰላም በዚህ አካባቢ ያላችሁ ኑ ይህን የምስራች ወንጌል እየሰማችሁ ያለ መጽሐፍ ቅዱስ ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም የደጁን በር ቢከፍትልኝ ወደ እርሱ ገባለሁ ይላል የእግዚአብሔር ቃል። ወዳጆቼ፣ ወዳጄ መጀመሪያ እንደተናገረው ይሄ ቃል የዘላለም ሕይወትን የሚሰጥ ነው።
ማንም የልቡን በር ቢከፍት ኢየሱስ ክርስቶስ የዘላለም ሕይወት ሊሆነው ዛሬ ጥሪ ያደርግላችኋል። መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ደግሞ ጎድሏቸዋል አለ። ወዳጆቼ፣ በአንዱ አዳም አለመታዘዝ የሰው ልጅ በኃጢአት ምክንያት ወድቋል። ዛሬ በአደባባይ ላይ የምስራች የምንላችሁ አንድ ጉዳይ ነው። የወደቀውን ያንን የአዳምን ዘር ሊያድን የመጣ እርሱ ክርስቶስ ኢየሱስ ይባላል። ዛሬ በጭንቀት ውስጥ ያላችሁ፣ የማትፈልጉትን ነገር እያደረጋችሁ ያላችሁ፣ የምትፈልጉትን ነገር ደግሞ ማድረግ ያልቻላችሁ፣ የእግዚአብሔር ቃል ሲናገር አሁን በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም። ክርስቶስ ኢየሱስ ከሕግና ከኃጢአት ዋጅቷቸዋል አለ። ወዳጆቼ፣ እኔ እንዲህ ብዬ ነግራችኋለሁ፣ ኃጢአትን በራስ ብቃት ልታሸንፈው አትችልም። ዓለምን በራስ ብቃት፣ በራስሽ ብቃት ልታሸንፊው አትችይም። ለምን ሲባል ወዳጆቼ፣ በውስጣችን የኃጢአት ዘር አለ። ይህን የኃጢአት ዘር ደግሞ ሊያጠፋ፣ ሊያድን፣ ሊዋጅ የመጣ እርሱ ክርስቶስ ኢየሱስ ነው። ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ አለ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ወዳጆቼ፣ ከአንዳንድ ኃጢአት አይደለም። ይሄ ዛሬ የምንነግራችሁ የምስራች፣ ኢየሱስ ከነ ኃጢአታችሁ ይወዳችኋል። ኢየሱስ ከነ በደላችሁ ይወዳችኋል። ኢየሱስ ከነ ድካማችሁ ይጠራችኋል። ይሄ ነው የምስራቻችን ወዳጆቼ። ኃጢአተኛን የሚወድ ጌታ ተገልጧል። ነፍሱን ለወዳጆች የሚሰጥ ጌታ ተገልጧል። ስለዛ ዛሬ ከነ ኃጢአታችሁ፣ ከነ ኃጢአታችሁ እንጠራችኋለን። ኢየሱስ ክርስቶስ ከኃጢአት ሁሉ ሊያድናችሁ ዛሬም ጥሪ ያደርግላችኋል። ኑ ወደ ኢየሱስ ክርስቶስ። የኃጢአት ደሞዝ ሞት ነው። የእግዚአብሔር በጎ ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው። ስለዛ ይሄን የዘላለም ሕይወት ታገኙ ዘንድ ወዳጆቼ ወደ እግዚአብሔር መንግሥት እንጠራችኋለን። ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ አለ፣ በልጁ በኢየሱስ ክርስቶስ በኩል የዘላለም ሕይወት እንዳለ የእግዚአብሔር ቃል እንደዚህ ብሎ ተናገረ። እርሱ እውነትና ሕይወት መንገድ ነው። በእርሱ በኩል የዘላለም ዕረፍት አለ። በእርሱ በኩል የዘላለም መዳን አለ። ለዛ ነው መጽሐፍ ቅዱስ ሐዋርያቶች እንዲህ ብለው ተናገሩ፣ ከሰማይ በታች የሚያድን አንድ አዳኝ የሆነው እርሱ ክርስቶስ ነው አለ። ወዳጆቼ፣ ድንግል ማርያም ስትናገር በመድኃኒቴና በጌታዬ ሐሴትን አደርጋለሁ አለች። ወዳጆቼ፣ እርሱን ስሙ ብላ ስለ ኢየሱስ ተናገረች። መጥምቁ ዮሐንስ እኔ ዝቅ ልል እርሱ ከፍ ሊል የጫማውን ጥፍር ልፈታው የማይገባኝ ከኔ በኋላ ይመጣል። እኔ በውኃ አጠምቃችኋለሁ፣ ከኔ በኋላ የሚመጣ ግን እርሱ በእሳት ያጥባችኋል ብሎ ስለ ኢየሱስ መሰከረ። እናቱ ማርያም ስለ ልጇ መሰከረች። እግዚአብሔር ከሰማይ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ስለ ልጁ መሰከረ። ለዛ ነው መጽሐፍ ቅዱስ ሲናገር መጽሐፍት ሁሉ ስለ እኔ ይናገራል አለ። ዛሬም ደግሞ ስለ ልጁ ስለ ኢየሱስ እንናገራለን። የመስቀሉ ቃል ለሚጠፉበት ሞኝነት ነው፣ ሞኝነት ነው። ለእኛ ለምንድንበት ግን የእግዚአብሔር ኃይል ለማዳን ሆኖልናል። ስለዛ ወዳጆቼ ዛሬ እንጠራችኋለን። በየትኛውም ድካም ውስጥ ያላችሁ፣ በየትኛውም የኃጢአት ልምምድ ውስጥ ያላችሁ ኢየሱስ ከነ ኃጢአታችሁ ይጠራችኋል። ኢየሱስ ከነ በደላችሁ ይጠራችኋል። ኑ ወደ ኢየሱስ። እርሱ ከዘላለም ፍርድ ያድናችኋል። እርሱ ከዘላለም ሞት ይቤዣችኋል።
ወዳጆቼ፣ ለዛ ነው መጽሐፍ ቅዱስ ሲናገር እንወደው ዘንድ ደም ግባት የለውም አለ። የተናቀ የተጠላ የሕማም ሰው ፊት አለ። ሰው ፊቱን አይቶ እንደሚያዞርበት በአምላኩ መተላለፋችን ደቀቀ፣ በመገረፉ ቁስል ተፈወስን አለ። ወዳጆቼ፣ እኔና እናንተ የእግዚአብሔር ልጆች እንሆን ዘንድ እርሱ የሰው ልጅ ሆነ። እኔና እናንተ እንድንድን እርሱ ስለ እኔና ስለ እናንተ ቆሰለ። ወዳጆቼ፣ በሮም ጅራፍ ተገረፈ። ከወዴት አለ ወዳጆቼ? ዛሬ እየጠራናችሁ ያለነው ወደ ሃይማኖት ተቋም ሳይሆን ሕይወታችሁን ሊለውጥ የዘላለም ሕይወት ሊሰጣችሁ የሚችለውን ኢየሱስን ነው እየነገርናችሁ ያለነው። በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ መንገዱ እኔ ነኝ አለ። ወዳጆቼ፣ የመንግሥተ ሰማያት መግቢያው በሩ እኔ ነኝ አለ። ወዳጆቼ፣ ያለዚህ በር ወደ እግዚአብሔር መንግሥት ልንደርስ አንችልም። ያለዚህ በር የዘላለም ሕይወትን ማግኘት አንችልም። ያለዚህ በር የእግዚአብሔር አብ ልጆች መሆን አለ። በእኔ የሚገባ ይገባል፣ ይወጣል፣ መሰማሪያም ደግሞ ያገኛል አለ። በበሩ የማይገባ ግን እርሱ ሌባና ወንበዴ ነው አለ። ሌባው ደግሞ ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ ስለ ምንም አልመጣም። ኢየሱስ ግን ሕይወት እንዲሆንላችሁ እንዲበዛላችሁ ተገልጧል። ስለዛ ያየነውን የሰማነውን እንመሰክራለን። የተገለጠውን ደግሞም የተሰቀለውን ደግሞም የተነሳውን ደግሞም ያረገውን ደግሞም ዳግመኛ ዳግመኛ በደመና በመላእክት ክብር ተመልሶ የሚመጣውን ሕያው የሆነውን ኢየሱስን እንመሰክርላችኋለን። ወዳጆቼ፣ ከእርሱ ውጪ ሌላ መንገድ አትፈልጉ። ከእርሱ ውጪ ሌላ ሕይወት አትፈልጉ። ከእርሱ ውጪ ሌላ እውነት አትፈልጉ። እግዚአብሔር ስሙን ያለ ልክ ከፍ ከፍ ያደረገው ስም ይሄ ስም ነው ወዳጆቼ። ለዛ ነው መጽሐፍ ቅዱስ ሲናገር ምላስ ሁሉ ይመሰክር ዘንድ ጉልበት ሁሉ ለስሙ ይንበረከክ ዘንድ እግዚአብሔር ስሙን ያለ ልክ ከፍ ከፍ አደረገው ይላል። ወዳጆቼ፣ ይሄን ነው የምንናገረው። ለዛ ነው መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ እርሱ ይድናል አለ። ስለዛ ወዳጆቼ ጥሪ እናደርግላችኋለን። በየትኛውም ድካም ውስጥ ያላችሁ፣ በየትኛውም ውድቀት ውስጥ ያላችሁ፣ በየትኛውም ተስፋ መቁረጥ ውስጥ ያላችሁ እንዲህ ብለን እንነግራችኋለን። ገንዘባችሁ ሊያድናችሁ አይችልም። እውቀታችሁ ሊያድናችሁ አይችልም። ያላችሁ ዘርና ሃይማኖት ሊያድናችሁ አይችልም። ሊያድናችሁ የሚችለው ስለ እኔና ስለ እናንተ በመስቀል ላይ የተሰቀለው የሞተው፣ ወዳጆቼ፣ እርሱ ብቻውን ያድናችኋል። ስለዛ ኑ ዛሬ ጥሪ እናደርግላችኋለን። መጽሐፍ ቅዱስ ሲናገር እናንተ ደካሞች ወዳጆቼ፣ አዎ ብዙ ነገር አድክሞናል። ወዳጆቼ፣ ጌታ ኢየሱስ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ አለ፣ እኔ አሳርፋችኋለሁ አለ። ወዳጆቼ፣ እረፍትን ከየትም አታገኝም። እውነተኛ የሆነው እረፍት ኢየሱስ ክርስቶስ ይባላል። ወዳጆቼ፣ ኢየሱስ ይባላል። ኢየሱስ አሳርፎናል። ወዳጆቼ፣ ያረፈ ሰው ነው ሳያፍር የሚናገረው። ያረፈ ሰው ነው ስለ ኢየሱስ የማያፍረው። ወዳጆቼ፣ አርፈናል እኛ። ኑ ረፉ እንላለን፣ ኑ ዳኑ እንላለን፣ ኑ አምልጡ እንላለን። ከዘላለም ሞት የሚያስመልጥ፣ ከዘላለም ፍርድ የሚያድነውን እርሱ የተሰቀለው ክርስቶስን እንነግራችኋለን። ኢየሱስ ከዘላለም ሞት ያድናል። ኢየሱስ ከዘላለም እሳት ያድናል። ለዛ ነው መጽሐፍ ቅዱስ ሲናገር መዳንም በሌላ በማንም የለም አለ። ዘጋው። ይሄ እግዚአብሔር ቃል ዘጋው። ድነት በሌላ እንደማይገኝ ቅዱሱ የእግዚአብሔር ቃል ዘጋው። ስለዛ መዳን ያለው በክርስቶስ ኢየሱስ ነው። እኔ እነግርሃለሁ፣ በእግዚአብሔር አምሳል የተፈጠርከው ክርስቶስ ለአንተ ኃጢአት የሞተው በልተህ እንድትኖር ገዝተህ እንድትለብስ አይደለም። ክርስቶስ ስለ አንተ ኃጢአት እርቃኑን ተሰቅሏል። ስለዛ በክርስቶስ ኢየሱስ አምናችሁ ከዘላለም ፍርድ አምልጡ። አንድ ላይ ለመጨረሻ እንዲህ እንላለን። የታረደው በግ፣ የታረደው በግ የመስዋዕትነቱን ዋጋ ይቀበል ዘንድ ይገባዋል። የታረደው በግ የመስዋዕትነቱን ዋጋ ሊቀበል ይገባዋል። እኛስ የተሰቀለውን ክርስቶስን እንሰብካለን። በወንጌል አናፍርም። ኢየሱስ ዳግመኛ ተመልሶ በደመና በመላእክት ክብር ይመጣል። አሜን። ማራናታ። ክብር ለኢየሱስ ይሁን።
የተሰቀለው ክርስቶስ።
ፍቅር ኢየሱስ ነው ፍቅር፣ የፍቅርን ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። የፍቅርን ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር ሰማርያ ወረደ፣ ከጉድጓድ አጠገብ ቆመ። አንዲት ሴት ልትቀዳ ውሃ መጣች እንስራዋን ይዛ። የውስጧን ሁሉ ነገር እንቆቅልሿን ፈታላት። ፍቅር ሰማርያ ወርዶ አሸነፈ ወንጌል ሰብኮ። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ፣ እኛስ የፍቅር ልጆች ፍቅሩ እንጀራ እንጠግባለን። ፍቅር ሰማርያ ወረደ፣ ፍቅር ሰማርያ ወረደ፣ ከጉድጓድ አጠገብ ቆመ። አንዲት ሴት ልትቀዳ ውሃ መጣች እንስራዋን ይዛ። የውስጧን ሁሉ ነገር እንቆቅልሿን ፈታላት። ኢየሱስ ሰማርያ ወርዶ አሸነፈ ወንጌል ሰብኮ። ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች በፍቅሩ እንጀራ እንጠግባለን። ፍቅር ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች በፍቅሩ እንጀራ እንጠግባለን። ሌላ መልእክት የለንም። መልእክታችን ኢየሱስ ነው። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች በፍቅሩ እንጀራ እንጠግባለን። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተን። ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተን። ክብር ላንተ ኢየሱስ፣ ክብር ላንተ ኢየሱስ፣ ክብር ላንተ፣ ክብር ላንተ ኢየሱስ፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተን። ክብር ላንተ ኢየሱስ፣ ክብር ላንተ ኢየሱስ፣ ክብር ላንተ፣ ክብር ላንተ ኢየሱስ፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተን። እስኪ ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች በፍቅሩ እንጀራ እንጠግባለን። ፍቅር ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ከፍቅሩ እንጀራ እንጠግባለን። ስለዚህ እኔው ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ፣ ከመንፈሴ። እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። አዳንከኝ፣ አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ፣ አዳንከኝ። ስንት ጊዜ ከሞት ታደገኝ። አዳንከኝ፣ አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ፣ አዳንከኝ። ስንት ጊዜ ከሞት ታደገኝ። እኔው ራሴ፣ እኔው ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ። እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ፣
እዘምራለሁ፣ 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 እዘምራለሁ። ክብር ለኢየሱስ ይሁን። በወንጌል አላፍርም። ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ዛሬ በዚህ አደባባይ ላይ ቆመን የምንሰብከው፣ በዚህ አደባባይ ላይ ቆመን የምንመሰክረው ስለ ሰው ልጆች ሁሉ ኃጢአት፣ ዘር ሳይመርጥ፣ ቋንቋ ሳይመርጥ፣ የኑሮ ደረጃ ሳይመርጥ፣ ስለ ሰው ልጆች ሁሉ ኃጢአት በደረቅ እንጨት ላይ በአደባባይ እርቃኑን ስለተሰቀለው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ወዳጆች ሆይ፣ መጽሐፍ ሲናገር አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አያችሁ፣ ይሄ ክርስቶስ በእግዚአብሔር ፊት ስለኛ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችንም ሆኗል። ማንም ሰው በምንም አይነት መንገድ በትጋቱ፣ በሩጫው፣ በጥረቱ ወደ እግዚአብሔር ጽድቅ ፊት መቅረብ አይችልም። ወደ እግዚአብሔር መጠጋት አይችልም። ሰው ኃጢአተኛ ነው። እግዚአብሔር ደግሞ እጅግ ቅዱስ ነው። ሰው እግዚአብሔርን ሊጠጋው አይችልም። ሰው እግዚአብሔርን በትጋቱ በትግሉ ሊያገኘው ሊያውቀው አይችልም። ስለዚህ እግዚአብሔር አንድ መታረቂያ መንገድ አዘጋጀ። ኃጢአተኛውን ሰው ወደ እኔ ማቅረብ እፈልጋለሁ አለ። የወደቀውን ሰው፣ የሳተውን ሰው ወደ ጥፋት የሄደበት ብቸኛ መንገድ ልጁ ኢየሱስ ክርስቶስ ነው። ኢየሱስ ሰማይ ሆኖ እወዳችኋለሁ አላለንም። መውደዱን ያሳየው ሥጋ ለብሶ ከቅድስት ድንግል ማርያም ተወለደ። ይህም አልበቃውም። የሕማም ሰው ሆኖ ደዌያችንን ተሸክሞ በምድር ላይ 33 ዓመት ተኩል ያህል ቆየ። ይህም አልበቃውም። በሁሉ እንደኛ ፍጹም ሰው ቢሆንም እንኳ በምድር ላይ እጅግ አሰቃቂውን፣ እጅግ ከባዱን፣ ኃጢአተኛው፣ በደለኛው፣ ወንጀለኛው ሰው ሊቀበል የሚገባውን ሞትና ፍርድ ኢየሱስ እኛን ተክቶ በመስቀል ላይ ለእኛ ለመሞት ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገው። ኢየሱስ ንጹሕ ነው። ኢየሱስ ቅዱስ ነው። ኢየሱስ ስህተት አልባ ነው። ያንን ሁሉ ቅጣት የተቀበለው ለእኔ ነው። ያንን ሁሉ ቅጣት የተቀበለው ለሰው ልጆች ሁሉ ኃጢአትና በደል ነው። ወዳጆቼ፣ ሰው በክርስቶስ ኢየሱስ ካላመነ የዘላለም ሕይወት ሊያገኝ አይችልም። ጥሩ ሰዎች ተጠንቅቀው የጻፉት ታሪክ አይደለም። መለኮት ሰዎችን ለማዳን ከሰማይ ወርዶ በደሙ የጻፈው የዘላለም ሕይወት መልእክት ነው። ዛሬም እንጠራችኋለን። ዛሬም እንጋብዛችኋለን። ሰው አደባባይ ላይ ኃጢአትን ሲሰራ አያፍርም። ሰው አደባባይ ላይ አመፅን ሲያደርግ አያፍርም። ኢየሱስ ስለ እኔ ኃጢአት ሳያፍርብኝ በደረቅ እንጨት ላይ ተሰቅሏል። እዩት፣ አላየውም ማለት አይቻልም። እግዚአብሔር ከፍ አድርጎ በራስ ቅል በጎልጎታ አናት ላይ ልጁን ከፍ አድርጎ ሰቅሎታል። አላየውም ማለት አይቻልም። እግዚአብሔር ጥሪ ልኳል። በልጁ ደም የተጻፈ መልእክት ልኳል። ዛሬ ይህንን መቀበል የሚችል ፈቃደኛ የሆነ ብቻ የዘላለም ሕይወት ያገኛል። ወዳጆች ሆይ፣ እሱ ስለ እኔ ሲሞት ካላፈረ እኔ እሱን ስከተል እንዴት አፍራለሁ? ኢየሱስን መከተል ክብር ነው። ኢየሱስን መከተል ደስታ ነው። አያችሁ፣ ኢየሱስ አደባባይ ላይ ሞቶ የሰራውን ይህንን የዘላለም ሕይወት ወንጌል አባቶቻችን በየአደባባይ ነው የሰበኩት። አናፍርበትም። ለዚህ ወንጌል ሕይወትን ሁሉ እንከፍላለን። ጮክ ብለን እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። የዘላለም ሕይወት ያለው ኢየሱስ ክርስቶስን በማመን ብቻ ነው። ሌላ መንገድ የለም። አንድ ነው።
መንገዱ? ያ መንገድ ወደ ዘላለም ሕይወት የሚያደርሰው እውነተኛው መንገድ ነው። ጌታችን እንደዚህ አለ፣ ወደ አብ ለመድረስ ምን እናድርግ ሲሉት እነ ፊልጶስ፣ እውነት፣ መንገድ፣ ሕይወት እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። ኢየሱስ ክርስቶስ ብቻ እውነተኛ ወደ እግዚአብሔር መድረሻ መንገድ ነው። መዳን በክርስቶስ ኢየሱስ ብቻ። ደጋግሜ ነው የምነግራችሁ። ስለ አንድ ሃይማኖት እየነገርናችሁ አይደለም። የዘላለም ሕይወት ማግኛ መንገዱ ነው። አያችሁ፣ ሰው ደካማ ነው። ጠዋት አለ፣ ከሰዓት አይኖርም። አያችሁ፣ ትናንት ነበር፣ ዛሬ ላይኖር ይችላል። ዛሬ አለ፣ ነገ ላይኖር ይችላል። ሰው ደካማ ነው። በትንሽ ነገር ሰው ይወድቃል፣ ይሞታል። ዛሬ ቀን ሳለ የመዳን ቀን ዛሬ ነው። የተወደደችው ሰዓት ይቺ ናት። ወስኑ። በክርስቶስ ኢየሱስ ያመነ ብቻ የዘላለም ሕይወት ያገኛል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
ኢየሱስ ክርስቶስ ያድናል። እጆቻችንን ከፍ አድርገን እንናገራለን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ስለኛ የሞተው፣ ስለኛ የተሰቀለው፣ ስለኛ ደሙን ያፈሰሰው፣ ከኃጢአት የዋጀን አንድ እርሱ ነው። እርሱም ኢየሱስ ይባላል። እንናገራለን። ወንድም እህቶቼ፣ በዚህ ጋር የምታልፉ ደግሞም ተቀምጣችሁ የምትሰሙ፣ ስለ እናንተ አንድ ደሙን ያፈሰሰ፣ ከአብ ቀኝ የወረደ፣ እናንተን ከኃጢአት ባርነት ነፃ ሊያወጣ፣ ካላችሁበት ከኃጢአት ቋር ውስጥ ላይ ነፃ ሊያወጣን ደሙን ያፈሰሰ፣ ራሱን በመስቀል ላይ የሰጠ፣ ስለኛ የሞተ አንድ ጌታ አለ። እርሱም የናዝሬቱ ኢየሱስ ክርስቶስ ይባላል። ስለኛ ኃጢአት፣ ስለኛ በደል ራሱን ከአብ ቀኝ ድረስ ወደ ምድር ወርዶ ስለ ሰው ልጅ በምድር ተመላልሶ ስለኛ በደል ኃጢአት በሰማይ ላይ ተሰቅሎ እኛን ሰማይ ላይ ተሰቅሎ እኛን ያደ አለ። እሱም የቱ ሲባልና ምትባት የሚችሉበት ቃል መንገድ ነኝ፣ ከኔ ወደ በሚገባ የለም። ከፈቱ ኢየሱስ ወደ ባይለ ወንድሜ ለምን ትታገላለህ? አቅጣጫ ለምን ትላለህ? አንድ ነው፣ እርሱም ኢየሱስ ክርስቶስ በማመን ብቻ የሚገኝ ነው። ወንድሞቼና እህቶቼ፣ በኢየሱስ ክርስቶስ ብታምኑ ወደ አብ መግባት ትችላላችሁ። የዘላለምን ሕይወት ማግኘት ትችላላችሁ። የዘላለምን እረፍት ማግኘት ትችላላችሁ። ካልሆነ ግን ከኢየሱስ ክርስቶስ ውጪ ሌላ ትክክለኛ በር የለም። የበጎች በር እኔ ነኝ አለ። በበሩ የሚገባ ብቻ ነው እውነተኛ እረኛ። ካልሆነ ግን በበጎች በር የማይገባ እርሱ ሌባ ነው፣ ወንበዴም ነው። ወንድሜ፣ በሩ ለመግባት መቃል አለብህ። በበሩ ለመግባት ደግሞ አንድ የተሰጠ መንገድ አለ። እርሱም በማመን የሚገኝ የዘላለም ጽድቅ ነው። ወንድሜ፣ ኢየሱስ ክርስቶስን ስታምን የዘላለምን ሕይወት ታገኛለህ። ኢየሱስ ክርስቶስን ስታገኝ የዘላለምን ሕይወት አብረህ ታገኛለህ። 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 የዘላለምን ሕይወት አብረህ ታገኛለህ።
ሊሆን ይችላል፣ በዘረኝነት ሊሆን ይችላል፣ በተለያየ አይነት በሱስ በስካር ሊሆን ይችላል፣ በጫት ሊሆን ይችላል፣ በተመሳሳይ ጾታ ኃጢአት ሊሆን ይችላል። ከእንደዚህ ሁሉ ኃጢአት ነፃ ሊያወጣ ኢየሱስ የታመነ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በድካማችን የሚራራልን ሊቀ ካህናት አለ። ድካምህን አይቶ የሚርቅህ ሳይሆን ድካምህ ካንተ እንዲርቅ የሚያደርግ የታመነ ሊቀ ካህን ኢየሱስ አለን። መጽሐፍ እንዲህ ይላል፣ ሮሜ ምዕራፍ 3 ቁጥር 20 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። ኢየሱስ ክርስቶስ ጌታ ነው። መዳን በሌላ በማንም የለም። እግዚአብሔር ከሰማይ የወሰነልን በእርሱ በማመን ወደ እግዚአብሔር መንግሥት እንድንገባ እግዚአብሔር የመዳኛ መንገድ አድርጎ የተቀበለው ኢየሱስ ክርስቶስ ብቻ ነው። የእግዚአብሔር ቃል እንዲህ ይላል፣ ሮሜ ምዕራፍ 3 ቁጥር 19 ጀምሮ፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ፣ ሥጋ የለበሰ የሰው ዘር ሁሉ በእርሱ ፊት ስለማይጸድቅ፣ በሥራ አትጸድቅም። ኃጢአትን ባታደርግ ታስባለህ። መጽሐፍ ቅዱስ ሲናገር ይላል፣ በሌሊት በመኝታቸው ሆነው ክፋትን ለሚያስቡ ወዮላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል። ኃጢአት በማሰብ፣ በመናገር፣ በማድረግ የሚተገበር ኃጢአትን ባታደርገው ታስበዋል። በሐሳብ ውስጥ ደግሞ ሊቀደስ የሚችል፣ በሐሳብ ውስጥ ደግሞ ንጹሕ ሊሆን የሚችል ከሰው ዘር አንድስ እንኳ የለም። የምንተገብረው፣ የምናወጣው፣ የምናወርደው፣ ቁልቁል መውረድ፣ ማብላት፣ ማጠጣት ለጽድቅ አልተወሰኑም። እግዚአብሔር ለጽድቅ የወሰነልን በሕግ ሥራ እንድንጸድቅ ሳይሆን ክርስቶስ ኢየሱስን በማመን እንድትጸድቁ እግዚአብሔር የመዳንን መንገድ ወስኖላችኋል። አንድ ላይ እንደዚህ እንላለን። ኢየሱስ፣ ኢየሱስ፣ ኢየሱስ መንገድ፣ እውነት፣ ሕይወት፣ ሰላም፣ እረፍት፣ መዳኛ ከእግዚአብሔር ዘንድ የተሰጠ የጽድቅ ንጉሥ፣ ሊቀ ካህናት፣ ቤዛችን፣ ቅድስናችን፣ ጽድቃችን፣ ጥበባችን የምንመካበት፣ መጽሐፍ እንደሚል የሚመካ በእግዚአብሔር ይመካ ተብሎ ተጽፏልና አድርጌ አሁን እቀበላለሁ። አመንኩ፣ ስለዚህም ተናገርኩ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግንሃለሁ። በአብ፣ በወልድ፣ በመንፈስ ቅዱስ አንድ አምላክ ስም አሜን። Yesus gooftaadha. Yesus gooftaadha. Yesus jireenyaadha. Yesus gooftaadha. Yesus gooftaadha. ኢየሱስ ጎይታ እዩ። ኢየሱስ ጎይታ እዩ። Jesus is Lord. There is no way to heaven. The only way is Jesus Christ. The way to heaven is Jesus Christ. God has made for us life, truth, and the way is the Son of the living God. The only truth, life, and the way is Jesus Christ, the Son of the Almighty God. No way to heaven without Jesus Christ. Accept Jesus Christ and you will be saved from eternal death. Jesus is life, truth, and way. ኢየሱስ መንገድ፣ እውነት፣ ሕይወት ነው። እንወዳችኋለን። ኢየሱስም ይወዳችኋል። መስቀል ላይ ሆኖ ፈገግ ይላል። ይወዳችኋል። በኢየሱስ ስም።
ባንተ ፍቅር ተይዛለች። ነፍሴ ነፍሴ የምትወድህ አንተ ውዴ እስኪ ልቀኝልህ ከልቤ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህች ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ ነፍሴ የምትወድህ አንተ ውዴ እስኪ ልቀኝልህ ከልቤ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ ነፍሴ የምትወድህ አንተ ውዴ እስኪ ልቀኝልህ ከልቤ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ሃሌሉያ። ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ኢየሱስ ነው፣ ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ዝም አልልም ለክብሩ ዘምራለሁ፣ ያከበረኝ አከብረዋለሁ። ኢየሱስ ነው፣ ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ያከበረኝ ጌታ አከብረዋለሁ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ ኢየሱሴ ሙላቴ እርካታዬ ነህ። በቅቶኛል በቅቶኛል፣ ሌላ አልፈልግም፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣሁ። በቅቶኛል በቅቶኛል፣ ሌላ አልፈልግም፣ ቀረምለው ነገርም የለኝም። አምኜብህ በሁሉ ነገሬ ይዤ መጣሁ የእልልታን ፍሬ። አምላኬ። ኢየሱሴ ሙላቴ እርካታዬ ነህ። አምላኬ ቀረምለው ነገርም የለኝም። አምኜብህ በሁሉ ነገሬ ይዤ መጣሁ የከንፈሬን ፍሬ። በቅቶኛል፣ ሌላ አልፈልግም፣ ነህ፣ ሃሌሉያ፣ ሃሌሉያ ታላቅ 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 ነህ፣ ሃሌሉያ።
ክብር ለኢየሱስ ይሁን። እነሆ ለሕዝብ ሁሉ የሚሆን የምስራች፣ ኢየሱስ ክርስቶስ ተሰቅሏል። ኢየሱስ ክርስቶስ ሞቶላችኋል። ኢየሱስ ክርስቶስ ተነስቷል። እንደገና ዳግም በክብር ይመለሳል። እነሆ ዛሬ በአደባባይ ላይ ያለነው ጌትነቱን ልንነግራችሁ ነው። የምስራች፣ ኢየሱስ ክርስቶስ ከዘላለም ሞት ያድናል። ሁላችን በአንድነት እንላለን፣ መዳን በሌላ በማንም የለም።
መዳን በሌላ በማንም የለም።
መዳን በሌላ በማንም የለም።
መዳን በሌላ በማንም የለም።
ሁላችሁ እንድትሰሙን እንጋብዛችኋለን። መዳን በሌላ በማንም የለም።
መዳን በሌላ በማንም የለም።
እንድንበት ዘንድ ከሰማይ የተሰጠን
እንድንበት ዘንድ ከሰማይ የተሰጠን
ለሰዎች ሁሉ የሚሆን ስም ኢየሱስ ይባላል።
ለሰዎች ሁሉ የሚሆን ስም ኢየሱስ ይባላል።
ዛሬ በዚህ ሰዓት ያለነው፣ በፊታችሁ ያለነው፣ ህንፃ ውስጥ ያላችሁ፣ በመንገድ ላይ የምታልፉ፣ መኪና ውስጥ ያላችሁ ሁላችሁ ይህን የምስራች ልንነግራችሁ ዛሬ በፊታችሁ አለን። ለኃጢአተኞች ሁሉ የሚሆን መዳን በልጁ በኢየሱስ ክርስቶስ ብቻ ነው። መዳን ከዚህ ውጭ የለም። ወደ ዘላለም ሕይወት መሻገሪያ መንገድ፣ እውነት፣ ሕይወት ኢየሱስ ብቻ ነው። ኢየሱስ ክርስቶስ ከዘላለም ሞት ያድናል። ከዘላለም ጥፋት ያድናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ክብር ለኢየሱስ ይሁን። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይህን የዘላለም ሕይወት የምንወርሰው በጌታ በኢየሱስ ክርስቶስ በማመን ብቻ ነው። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ ብሏል ኢየሱስ። ሸክምን ሁሉ አራግፈን ከዘላለም ቁጣ ድነን ወደ መንግስቱ መግባት የምንችለው በዚህ በልጁ በኢየሱስ ክርስቶስ በማመን ብቻ ነው። እርሱ ለእኛ በመስቀል ላይ ሲሞት አላፈረም። በሞቱ ወደ ዘላለም ሕይወት ተሻገሩ ብሎ ደብዳቤ ጽፎልናል። የጥሪ ካርድ ጽፎልናል። በደም የተጻፈ ካርድ ሰጥቶናል። እርሱም በጎልጎታ ላይ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ወገኖች ሆይ፣ ይህንን ጥሪ ልናደርግላችሁ ዛሬ በአደባባይ አለን። የዘላለምን ሕይወት መውረስ የምንችለው፣ የዘላለምን ሕይወት ማግኘት የምንችለው በልጁ በኢየሱስ ክርስቶስ በማመን ነው። ከዘላለም ቁጣ መዳን የሚቻለው በስራ አይደለም፣ በማመን ብቻ። ልጁን ኢየሱስ ክርስቶስን በማመን የዘላለምን ሕይወት ማግኘት ተችሏል። ስለዚህ እንጠራችኋለን። ይህንን ጥሪ ለእናንተ እናቀርባለን። ኑ ወደዚህ ጌታ፣ ኑ ወደ እረፍት ወዳለበት፣ ኑ ከዘላለም ቁጣ ወደ ዘላለም ሕይወት እረፍት ወዳለበት ወደዚህ ግብዣ እንጠራችኋለን። የዘላለምን ሕይወት ማግኘት የምንችለው በልጁ በክርስቶስ ኢየሱስ በማመን ብቻ ነው። አንድ ጥቅስ ላንብብላችሁና ልጨርስ ከእግዚአብሔር ቃል። መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ከሰማይ በታች ሌላ የለምና መዳን በሌላ በማንም የለም። ዛሬ በፊታችሁ የምንሰብከው ይህንን ነው። መዳን በሌላ በማንም የለም። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። ዛሬ በፊታችሁ ያለነው የተሰቀለውን ኢየሱስ ክርስቶስን ለመስበክ ነው። ሌላ ርዕስ የለንም። በመድረካችን ላይ የምናወራው፣ በሕይወታችን የምንናገረው ይህንን ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። መዳን በሌላ በማንም የለም።
ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ስለኛ የሞተው ደግሞም የተነሳው በአብ ቀኝ ተቀምጦ ስለኛ የሚማልደው ኢየሱስ የዘላለም ሕይወት ነው። ኢየሱስ የሞተው እኛ በሕይወት እንድንኖር ነው። ኢየሱስ መስቀል ላይ ተንጠልጥሎ እርቃኑን ነፍሱን አሳልፎ የሰጠው እኛ የዘላለም ሕይወት እንድናገኝ ነው። መዳን በሌላ በማንም የለም። መጽሐፍ እንደሚናገር እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እርሱም ኢየሱስ ክርስቶስ ይባላል። እውነት ነኝ አለ፣ ሕይወት ነኝ አለ፣ መንገድ ነኝ አለ። ያለ ኢየሱስ ሌላው ውሸት ነው። ያለ ኢየሱስ ሌላው ሞት ነው። ያለ ኢየሱስ ሌላው ጨለማ ነው። ኢየሱስ ብርሃን ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ያለ ኢየሱስ ሌላው መንገድ ሁሉ ወደ ገደል የሚከት፣ ወደ ሲኦል የሚመራ ነው። እውነተኛ መንገድ ኢየሱስ ክርስቶስ ብቻ ነው። የዘላለም ሕይወት ማግኛችን ኢየሱስ ነው። በስራችን አይደለም፣ ኢየሱስ በሰራልን ስራ። መስቀል ላይ ስራችንን ጨርሶታል። ከኛ የሚፈልገው ማመናችንን ብቻ ነው። ኢየሱስ ዳግመኛ ይመጣል። ሲመጣ ከኛ የሚጠይቀው በእኔ አምናል ወይ አላመንክም ነው። ሌላ የተሰጠን ነገር የለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ